ኢትዮጵያውያን፣ ኢትዮጵያውያን፣ የሀገሬ ልጆች፣ እናንተ በጭንቅ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ ግራ የተጋባችሁ፣ በዚህ ዘመን መቼም ግራ ያልተጋባ ኢትዮጵያዊ ያለ ብዬ አላምንም። ዛሬ እግዚአብሔር መልስ አለው። እንግዲህ እግዚአብሔር መመሪያ እየሰጠ ነው። እግዚአብሔር እየተናገረ ነው። እግዚአብሔር ሲናገር ደግሞ የማስተላለፍ ኃላፊነት የኛ ነው። በዚህ ጊዜ ብዙ ቅዱሳን፣ ብዙ የወንጌል ሰዎች፣ ብዙ ክርስቶስን የሚያውቁ፣ ቃሉን የሚያውቁ ሰዎች ኃላፊነታቸው የማጽናናት ነው። የሚያጽናናን ደግሞ ክርስቶስ ኢየሱስ ይባላል። እኛ በተጽናናንበት መጽናናት ሌላውን ማጽናናት አለብን። እኛ ደግሞ በበረታንበት ብርታት ሌላውን ማበርታት አለብን። እግዚአብሔር ደግሞ እኛን በረዳን መጠን ሌሎችን መርዳት አለብን። ይሄ የኔና የእናንተ ኃላፊነት ነው። ዛሬ ድንገት ነው የገባሁት። የሳምንት መልእክቴ ነገ ነው ያለው። ለነገው እግዚአብሔር መልእክት እስከሰጠ ነገ ዛሬ ምን ያስብላል? ጊዜ መስጠት አያስፈልግም። የወቅቱን መልእክት እግዚአብሔር ሲሰጥ ወዲያውኑ ማስተላለፍ አለብን ብዬ ነው እኔ የመጣሁት ዛሬ። እግዚአብሔር ይባርካችሁ። እንግዲህ ሰብሰብ ሰብሰብ በሉና እስቲ ዛሬ ደግሞ እግዚአብሔር ምን ይላል፣ ስለ እኔና ስለ እናንተ ምን ይላል፣ ስለ መሪዎች ምን ይላል፣ መፍትሄው ምንድን ነው ይላል የሚለውን ነገር ከቃሉ የተነሳ እግዚአብሔር ይናገራል። እግዚአብሔር የሚናገረው በቃሉ ነው። መጽሐፍ ቅዱስ ለእኔና ለእናንተ፣ ለ generation በሙሉ፣ ለትውልድ በሙሉ፣ ለየትኛውም ትውልድ መመሪያ የሆነ፣ በምድር ላይ ስንኖር እንዴት መኖር እንዳለብን፣ ጠላትን እንዴት ማሸነፍ እንዳለብን፣ እግዚአብሔርን እንዴት ማስደሰት እንዳለብን፣ እርስ በርስ ደግሞ እኔና እናንተ እንዴት መኖር እንዳለብን ያሳየናል ማለት ነው። እና ይሄንን መልእክት ሳመጣ ከእግዚአብሔር ቃል ጋር፣ ከእግዚአብሔር ሐሳብ ጋር፣ ሆኖ ካለፈው ነገር ጋር አያይዤ ነው እንጂ ከራሴ የሆነ ነገር አይደለም። ብዙ ጊዜ እናገረዋለሁ። ከራሴ ሐሳብ ከስጋ የሚመጣ መልእክት የለም። ለዚህ ነው አንዳንድ ጊዜ የእኔ መልእክት ብዙዎቹን ያንጫጫል፣ ያስደነግጣል። ለምን? መረዳት የሚቻለው የእግዚአብሔርን ቃል ከማወቅ፣ የእግዚአብሔርን ሐሳብ ከማወቅ፣ ቃሉን ከማንበብ ነው መረዳት የሚቻለው። እና እኔና እናንተ እንኳን ያልዳኑት ቀርቶ ቅዱሳን አንዳንድ ጊዜ በእኔ መልእክት ትንሽ ግር ይላችኋል። እኔ አውቃለሁ። ብዙ አስተያየትም የተሰጠኝ አለ፣ በግልም ቢሆን ይሄ ነገር እንደዚህ አይደለም፣ እንደዚህ ሊሆን ይችላል የሚለው ነገር ከቃሉ ጋር ስናያይዘው እግዚአብሔር እንግዲህ የተናገረውን ይናገራል። እኛ ደግሞ የማስተላለፍ ኃላፊነት አለብን። አንዳንድ ጊዜ ያው ጳውሎስ እንዳለው በወተት መሆንና አጥንት መብላት የተለያየ ነው። አጥንት መብላት ስንጀምር የበለጠ መንፈሳችን ተነቃቅቷል፣ የልብ አይናችንም በርቷል ማለት ነውና ስለዚህ በዛ መንገድ ነው ማየው እኔ። አሁን የእግዚአብሔር መልእክት ለአጥንት ለሚበሉት ሊረዱት ይችላሉ። የእግዚአብሔርን መንፈስ ለሚያውቁት ሊረዱት ይችላሉ። አንዳንድ ጊዜ ደግሞ ካለመረዳት በስጋ ከመሆን የተነሳ እንዴ ነገር እንዴት ይሆናል? ይሄ እንደዚህ አላለም፣ እንደዚህ አይልም፣ yes ይላል፣ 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 በደንብ ይላል። ኢየሱስ ይናገራል፣ ለሚሰማ ጆሮ ይናገራል። እና ዛሬ ለመሪውና ለሕዝቡ መልእክት አለኝ። እንግዲህ እግዚአብሔር ያመጣውን መልእክት ከማስተላለፍ ውጪ ሌላ ምንም ምርጫ የለኝም። ኢየሱስ ጌታ ነው። ብዙ መልእክት ደግሞ እየመጣ ነው። መልእክት ላይ መልእክት፣ መልእክት ላይ መልእክት እና ተደራረበ። ይሄ ነገር በወቅቱ ካልተነገረ በኋላ ለእኔ ሊያስጠይቀኝ ይችላል። እግዚአብሔር መልእክት ያመጣው በወቅቱ እንዲነገር ነው እንጂ ተጽፎ ተዘጋጅቶ እንዲቀመጥ አይደለም። አሁን ብዙ ቅዱሳን እንደምታዩት ወንጌል በብዛት አይሰበክም። አሁን የእግዚአብሔር ቃል በብዛት አይነገርም። ክርስቲያኖች አድፍጣችኋል። I don't know what it is። እኔ ሊገባኝ ያልቻለ ነገር በዚህ ሰዓት ህዝቤን አጽናኑ ይላል። የእግዚአብሔር የሆነውን ሐሳብ አምጡ ይላል። አስታራቂው የእግዚአብሔር ሐሳብ ነው። የሚመልሰው የእግዚአብሔር ቃል ነው። ይህንን ይዛችሁ ተደብቃችሁ ያላችሁ ቅዱሳን ነገ ይቻለም በራሷ መንገድ ተጨማልቃ ህዝቡም ሳይነገረው በውድቀት ሄዶ ሄዶ መጨረሻው ላይ ስንደርስ ከዳር ቆመን እንዳናጨበጭብ እኔ በጣም እፈራለሁ። ሰላምም ቢመጣ በእግዚአብሔር ነው። እልቂትም ቢመጣ ከኛ ካለመታዘዝ ነው፣ ካለመታዘዝ ነው። ይህንን ደግሞ ለህዝቡ ማሳወቅ፣ የእግዚአብሔርን ሐሳብ መናገር የኛ ፋንታ ነው። አሁን በዚህ ጊዜ ብዙም ስብከት አይታይም። እንዴ I don't know ቅዱሳን፣ ምን ነክቶን ነው? ምን ነክቶን ነው ወጥተን ማናጽናናው? ምን ነክቶን ነው እግዚአብሔር የሚናገረውን ነገር ለህዝቡ ማናስተላልፈው? Why? I don't understand this። እና እናንተንም ቅዱሳን ጠይቃችኋለሁ። እኔ መልእክት የሚነገርበት ሰዓት አሁን ነው። ህዝቤን በማጽናናት ባጽናናኋችሁ ማጽናናት አጽናኑ ይላችኋል እግዚአብሔር። ሁላችሁንም በአካባቢያችሁ፣ በጎረቤት፣ በሰፈር፣ በመንደር፣ በቤተሰብ፣ በሀገር ቤት እየደወላችሁ በተለይ ህዝቤን አጽናኑ ይላችኋል። የሀገር ቤት ህዝብ ግራ ተጋብቷል። በጣም ይሄንን እውነት እኔ እነግራችኋለሁ እና please አደራ ላለው እኔ ለቅዱሳን ዛሬ የተሰጠኝን መልእክት ወደ እናንተ ከማቅረቤ በፊት አጭር ጸሎት ላድርግ። እንደ ሁሌው ጊዜና ሰዓቱን ለእግዚአብሔር አሳልፌ ልስጥ። እግዚአብሔር አባት ሆይ እናመሰግንሃለን። ምሕረትህ፣ ርኅራሄህ፣ ፍቅርህ አያልቅምና ጌታ ሆይ ዛሬም እኛ ደግሞ እዚህ የተገኘ ነው ያልጠፋ ነው ከምሕረት የተነሳ ነው። ርኅራሄ አያልቅምና ዳዊት እንዳለ እግዚአብሔር ሆይ እናመሰግንሃለን። ዛሬም በምሕረት ዓይንህ እያየህን ነውና እናመሰግንሃለን። ዛሬም ለንስሐ ጊዜ እየሰጠህን ነውና እናመሰግንሃለን። ዛሬም ያጎደልነውን ስህተታችንን እንድናይና እንድናርም እየተናገርክ ነውና እናመሰግንሃለን። እግዚአብሔር ሆይ አንተ መመሪያችን ነህ፣ አንተ ብርሃናችን ነህ፣ አንተ ተስፋችን ነህ። ዛሬም በአንተ እናምናለን ጌታ ሆይ፣ ከአንተ ሌላስ ወዴት እንሄዳለን? እግዚአብሔር ሆይ ዛሬም እንድትረዳን ምሕረት እንድታረግልን እንለምናለን፣ ጠይቃለን። የኢትዮጵያ ሕዝብን ወንድሞቼን፣ እህቶቼን፣ መሪዎቹንም አገሪቷን በአጠቃላይ ይዤ ወደፊት እቀርባለሁ። ዛሬም እግዚአብሔር ሆይ መንፈስ ቅዱስን እጋብዛለሁ። ያንተ የሆነው ነገር ይነገር፣ ከእኔ ከስጋ ሳይሆን እግዚአብሔር ሆይ አንተ ተናገር። ጌታ ሆይ ጊዜና ሰዓቱን አንተ ተረከብ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ዛሬም ይናገራል። ገባ ገባ በሉ፣ ሰዎችን share አርጉ፣ እንዲያዳምጡ አድርጉ። በዚህ ዘመን የተላለፈ መልእክት በጣም ወሳኝ ነገር ነው። ሰው ሰማ አልሰማ እንግዲህ ጆሮ ያለው ይስማ። እኛ ከመናገር አናቆምም። በተለይ እኔ ከመናገር አላቆምም። ዘመኑ አሁን ነው። የእግዚአብሔርን ቃል ይዞ መገኘት አሁን ነው እና ዛሬ ይዤላችሁ የመጣሁት መልእክት አርዕስት ሰጥቼዋለሁ። የእግዚአብሔር መመሪያ ለመሪያችንና ለሕዝቡ ነው። የእግዚአብሔር መመሪያ ለመሪያችንና ለሕዝቡ ነው። ዛሬ እግዚአብሔር ዶክተር አብይን ምን ማድረግ እንዳለበት ተናግሯል። እንደገና ደግሞ ህዝቡ ምን ማድረግ እንዳለበት፣ ወዴት እየሄደ እንደሆነ እግዚአብሔር እየተናገረ ነው። ይህንንም ከማስተላለፍ ወደኋላ ማለት አይቻልም። I'm sorry guys፣ እግዚአብሔር ያለው ይሄ ነው። የሚሰማ ጆሮ ያለው ይስማ። እግዚአብሔር ስለ ሁሉም ይመስገን። ከምሕረቱ የተነሳ እዚህ ደርሰናል። ሁላችሁም እንደምታውቁት የሰው ልጅ የመኖር ሚስጥሩ ተስፋው እግዚአብሔር ብቻ ነው። ከዛሬ ነገ ይሻላል፣ ነገ መልካም ይሆናል ብሎ በእግዚአብሔር ላይ ያለው ተስፋ ነው እለት እለት የሚያኖረው የሰውን ልጅና ቆሞ እንዲሄድ የሚያደርገውም ተስፋ ነው። የሰው ልጅ ተስፋ ከሌለው መኖር አይችልም። የተስፋ መቁረጥ ምክንያት ደግሞ ሞት ነው። ያው ራስን ማጥፋት የምታዩት ነገር ሁሉ የተስፋ መቁረጥ ምልክት ነው። ስለዚህ ጊዜ ያልፋል፣ ዘመን ያልፋል፣ ሀብትም ዝናም ስልጣንም ያልፋል፣ የሰው ልጅም ያልፋል። የማያልፈው ግን የእግዚአብሔር መንግስት ነው። የማያልፈው፣ የማያረጀው፣ የማይለወጠው የእግዚአብሔር ቃል ነው። የሰው ልጅ እግዚአብሔር ከሱ ጋር እንደሆነ አምኖ፣ እግዚአብሔር እረኛው እንደሆነ አምኖ፣ እግዚአብሔር እንደሚረዳው አምኖ ካልተጠጋ በስተቀር የሰው ልጅ በዚህ ዘመን መኖር አይችልም፣ ማምለጥ አይችልም፣ ደስተኛ መሆን አይችልም። በፍጹም ከጨለማም ሊወጣም አይችልም። ስለዚህ ማምለጫው፣ ተስፋው፣ መኖሪያው፣ መጠጊያው፣ መሸሻው፣ መደበቂያው ዘንድሮ ኢየሱስ ክርስቶስ ብቻ ነው። በእግዚአብሔር ቤት ውስጥ የሚኖር በእርሱ የሚመራ ሕዝብ ሁሉ መልካም ይሆንለታል። የሚያሳጣው ነገር የለም። ከእግዚአብሔር የተጠጋ ሰው ይለመልማል፣ በባህር ዳር እንደተተከለች ቄጤማ ይሆናል። ምንም የሚያሳጣን ነገር የለም። እግዚአብሔርን ተጠግቶ ያጣ የለም፣ ያፈረ የለም፣ የሚሰቃይ የለም። በትክክል በንጹህ ልባችን ከእግዚአብሔር ጋር ከተጣበቅን ማለት ነው። ምክንያቱም እግዚአብሔር እረኛ ነው። ያመነ ሕዝብ፣ እረኛው መሆኑ ያመነ ሕዝብ በለመለመው መስክ ያሳድረናል፣ ወደ ዕረፍት ውሃ ዘንድም ይመራናል። መዝሙር 23 ላይ እንደሚናገረው። በአመፅ የተሞላ ሕዝብ ግን በተቃራኒው አስቡት፣ እንደምናየው በአመፅ የተሞላ ሕዝብ ሳር ቅጠሉን በመሪው ላይ ያላከከ መከራውን ያራዝማል። ይሄ ነው የዛሬ መልእክት መነሻው ይሄ ነው። የመነሻውም ታሪክ ደግሞ አለኝ፣ እመጣበታለሁ። በአመፅ የተሞላ ሕዝብ ግን ሳር ቅጠሉን በመሪው ላይ ያላከከ መከራውን ያራዝማል፣ ችግሩንም በራሱ ላይ ያባብሳል። ለዛሬ መልእክት መነሻ የሆነኝ የእስራኤል ሕዝብና የሙሴ ታሪክ ነው። ይሄ የእስራኤል ሕዝብና የሙሴ ታሪክ ዛሬ ለሚሆነው፣ በዘመናችን ለሚሆነው፣ ለምናየው ነገር ሁሉ ምሳሌ ነው። ሰው ላይገባው ይችላል፣ ላይረዳው ይችላል፣ ጆሮ ላይሰጠው ይችላል፣ ተረት ሊመስለው ይችላል። የሚገባው ግን ይገባዋል። ቆም ብሎ ያስባል። ያ ደግሞ ታሪክ የመጣው ዛሬ ለእኔና ለእናንተ እንድንማርበት ነው እንጂ እውነተኛው ሙሴ ዛሬ የለም። እንግዲያው እውነተኛው የእስራኤል ሕዝብ እነዛ በአመፅ የነበሩት ዛሬ የሉም እኮ። ስለዚህ ይሄ ሞኝነት ሊመስል ይችላል ላልገባቸው ሰዎች። እግዚአብሔር ግን ባስቀመጠው ቃሉ እያስተማረ ያለው እያንዳንዱን ትውልድ ነው። አሁን በዚች ምድር ላይ እየኖረ ያለው ትውልድ ከእስራኤላውያን ታሪክ እንዲማር ነው የተጻፈልን። አለበለዚያማ ለምን ተጻፈ መጽሐፍ ቅዱስ? በዚህ ጊዜ ለምናየው የሀገራችን ሁኔታ ጥሩ ምሳሌ ሆኖ የቀረበ ለኛ ለመማሪያችን የሆነ ታሪክ ነው። ሙሴ የእስራኤልን ሕዝብ ነፃ ለማውጣት ከእግዚአብሔር የተላከ መሪ ነው። የእስራኤል ሕዝብ ግን አመፀኛ ነው። ይሄንን ብዙ ጊዜ ተነጋግረናል። የእስራኤል ሕዝብና ሙሴ አንድ ናቸው። የእስራኤል ሕዝብና ሙሴ ያደርጉ የነበሩት ነገር ዛሬ ለእኔና ለእናንተ በዶክተር አብይና በሕዝቡ መካከል የሚሆነው ነገር ይሄ ነው። በቃ የኢትዮጵያ ሕዝብ እየመረረው በቃ እየተጨነቀ መቀበል ያለበት እውነት ይሄ ነው። አሁን እየሆነ ያለው በሙሴና በእስራኤል ሕዝብ እየሆነ ያለው ነገር ይሄ ነው። ዛሬም ከዛ ከሙሴና ከእስራኤል ሕዝብ ታሪክ የተቀነጨበው ቀጥታ አገራችን ውስጥ apply ይደረጋል። አገራችን ውስጥ እንጠቀምበታለን። ያኔ መልስ ይመጣል፣ ያኔ ፈውስ ይመጣል። አዳምጡኝ። ሙሴ የእስራኤልን ሕዝብ ነፃ ለማውጣት ከእግዚአብሔር የተላከ መሪ ነው። የእስራኤል ሕዝብ ግን አመፀኛ ነው። በዚህ ሁላችንም እንስማማለን። ከእግዚአብሔር ዘንድ የሚሆነውን ሁሉ አመፃቸውን ረስተው ራሳቸውን ካለመመልከት በሙሴ ያመካኛሉ። ሁል ጊዜ በሙሴ ያመካኛሉ። ምን ብትሉኝ፣ ለምን ከግብፅ አወጣህን? ለመከራ ነው ወይ ከግብፅ ያወጣህን? እያሉ የእስራኤል ሕዝቦች ሙሴን ያማርሩ ነበር። አሁን ልክ የኢትዮጵያ ሕዝብ ከዛኛው ስርዓት የተላቀቅነው ለዚህ መከራ ነው ወይ? እዛ ብንሆን ይሻለን ነበር ብለው ወደኋላ እያዩ ያሉ ሰዎች አሉ። እነዚህ ደግሞ የእስራኤላውያን የአመፀኞቹ ምሳሌዎች ናቸው። እነሱ ደግሞ እስራኤላውያን ምን ገጠማቸው ብትሉኝ፣ የ40 ቀንና የ40 ሌሊቱን መንገድ ለ40 ዓመት የተደረገው የእስራኤል ሕዝብ በአመፁ ሲያማርር ነው። አሁንም የኢትዮጵያ ሕዝብ በማማረሩ የተነሳ፣ እጁን መሪው ላይ በመጠቆሙ የተነሳ መከራው እየተራዘመ ነው። እኔ ይሄንን እነግራችኋለሁ። ስቃዩ እየበዛ ነው። ስለዚህ ዛሬ የምነግራችሁ ታሪክ ቀጥታ ቆም ብላችሁ አሃ ብላችሁ እንድትመለሱ ነው። ይሄ ለኢትዮጵያ ሕዝብ ነው። ለዶክተር አብይም በዚሁ በታሪክ ውስጥ እግዚአብሔር አድርግ የሚለው ነገር አለና ስሙኝማ። ስለዚህ የእስራኤል ሕዝብ አመፃቸው በራሳቸው አመፅ ሙሴን በሙሴ ያመካኛሉ፣ ሙሴ ላይ ያንጎራጉራሉ። ሁሌ ሙሴ ላይ ያንጎራጉራሉ። በቃ ማንጎራጎር ማለት እኮ ዘፈን አይደለም ወንድሜ። እንደ ሀገሬ ዘፋኝ መሰለህ እንዴ? ያማርራሉ ማለት ነው። ማንጎራጎር ማለት ማማረር ማለት ነው። እንደ ሀገሬ ሕዝብ ማለት ነው። ዞሮ ዞሮ ግን መፍትሄው ከሙሴ ዘንድ ነበረ። እግዚአብሔር መመሪያ የሚሰጠው እየሰራ ያለው በሙሴ በኩል ነበረ። ይህንን አትክዱትም መቼም። እግዚአብሔር አፍ ለአፍ የሚነጋገረው ከሙሴ ጋር ነበረ። ሙሴ የህዝቡን ችግር ጥያቄ ይዞ ወደ እግዚአብሔር ይማልዳል። ሙሴ ደግሞ በጣም የሚገርማችሁ ነገር ህዝቡን ጥፋተኛ መሆኑን እያወቀ ወደ እግዚአብሔር ሄዶ እባክህ ጌታ ሆይ ይቅር በላቸው ነው የሚለው። ልክ አሁን ዶክተር አብይ እንደሚያደርገው ዶክተር አብይ ህዝቡ በምሬት ሲነሳበት፣ በስድብ ሲነሳበት፣ በወቀሳ ሲነሳበት፣ በተለያየ ነገር ሲነሳበት ወደ እግዚአብሔር እየለመነ ነው። አሁን ዶክተር አብይ እኔ በጣም እርግጠኛ ነኝ በዚህ ዶክተር አብይ ለህዝቡ እየለመነ ነው፣ እየለመነ ነው። ወገኔ በእናንተ አመፅ የተነሳ እኔ ይህንን እናገራለሁ። እግዚአብሔር ደግሞ የሚሰራው በሙሴ በኩል ነበረ። አሁን የኢትዮጵያ ህዝብ ሆይ እግዚአብሔር የሚሰራው ዶክተር አብይን ተጠቅሞ ነውና ዶክተር አብይን መደገፍ ዶክተር አብይ ላይ ማማረር ሳይሆን መደገፍ፣ አብሮ መስማማት የግድ ይለናል። ወደዳችሁም ጠላችሁም ይሄ የእግዚአብሔር መልእክት ነው የዛሬ። እንዴት ብትሉኝ የእግዚአብሔርን ሐሳብና ፈቃድ ቁጣውንም ሊያደርግ ያለውንም ህዝቡ ማድረግ ያለበትን የሚናገረው በሙሴ በኩል ነው። በአንተ በኩል አይደለም ወንድሜ። አንተ ቆመህ በተናገርከው ፖለቲካ አይደለም። አንተ ተነስተህ ህዝቡን ባሳመጽከው መንገድ አይደለም።
አንተ ተነስተህ መሪያችን ላይ በፈረድከው ፍርድ አይደለም እግዚአብሔር ስራ የሚሰራው። እግዚአብሔር ስራ የሚሰራው ዶክተር አብይ ለህዝቡ እስከ ተሾመ ድረስ፣ ያንን መንበር እስከያዘ ድረስ በዶክተር አብይ በኩል ነው እግዚአብሔር የሚሰራው። ስለዚህ የኢትዮጵያ ህዝብ ሆይ፣ የእግዚአብሔርን ሐሳብ፣ እግዚአብሔር አድርጉ የሚላችሁን ነገር አድርጉ። ስሙኝማ፣ ይሄ ታሪክ ያለው ለመልእክቴ መነሻ የሆነኝ በዘጸአት 17፣ ዘጸአት 17 ከቁጥር 1 እስከ 7 ያለው የሙሴና የእስራኤላውያን ታሪክ ዛሬ ለእኔና ለእናንተ እውነተኛ ፍንትው ብሎ የመጣ ታሪክ ብትሉኝ ይሄ ነው። መቼም ሁላችንም የሙሴን ፈተና፣ የሙሴን ትልቅ ኃላፊነት ሁላችሁም ታውቃላችሁ። በእግዚአብሔርና በአመፀኛው ሕዝብ መካከል መገኘት፣ አመፅንና እግዚአብሔርን ማስታረቅ እንዴት ከባድ ነው። ዛሬ የዶክተር አብይ የተቀመጠበት መንበር እግሩ፣ እጁ፣ አይኑ፣ መቀመጫው ራሱ እሳት እየነደደበት፣ ባለፈውም ጊዜ ተናግሬያለሁ። እንደ ድፎ ዳቦ ከላይና ከታች እየነደደበት ያለው ዶክተር አብይ ብቻ ነው። ይሄን ችግር የተጋፈጠው ሁላችሁም አጨብጭባችሁ ጀመራችሁ። ዶክተር አብይ እንደተናገረው ዛሬ 11ኛው ሰዓት ላይ ኢትዮጵያ ስትደርስ፣ ዛሬ የኢትዮጵያ ምጥ ሲፋፋም ልትወልድ ስትቃረብ ሸሻችሁ፣ በራችሁን ዘግታችሁ ተቀመጣችሁ። ነገ የሀገሬ ችግር አልፎ፣ ስቃይ መከራ አልፎ ዶክተር አብይ በከፍታ ላይ ከፍታ ሆኖ እግዚአብሔር ረድቶት ድል ሲቀናው በእኛ ትግል ነው ብላችሁ ወጥታችሁ ልታውጁ ነው። እኔ በግልጽ አውቃለሁ። እኔ በግልጽ አውቃለሁ። መከራውን እየከፈለ ያለው ግን፣ ብቻውን እየታሸ ያለው ግን ዶክተር አብይ ነው። የጠላት አይን፣ የወዳጅ አይን፣ እጁን ሁሉም የጠቆመው እሱ ላይ ነው። ለምን? ስራውን እየሰራ ስለሆነ። ለምን? እግዚአብሔር ከእሱ ጋር ስላለ፣ ልክ እንደ እስራኤል ሕዝብ። ነገ ግን ድል ሲቀና አዳሜ ብቅ ብቅ ልት ነው። ሌላ ቀርቶ እናንተ ቅዱሳን ዶክተር አብይ የመጣ ሰሞን የሚጸለይለትን ያህል ጸሎት አትጸልዩም አሉ። Why? ከስጋኞቹ ጋር ከዓለም ጋር ተደባልቃችሁ በዶክተር አብይ ላይ ፈርዳችሁበት። እኔ በእውነት እናገራለሁ። በፊት የዶክተር አብይ ስም እየተጠቀሰ በጸሎት መሃል አርስት እየተሰጠን ለዶክተር አብይ እንጸልይ ነበረ በነፃነት። ዛሬ ግን ስሙን መጥራት በእኛ በቅዱሳን መሃል እንኳን መሸማቀቅ ጀምራችኋል እናንተ። ነገ ግን እግዚአብሔር በራሱ መንገድ ይሄንን ዶክተር አብይን ያስቀመጠውን ከፍ ከፍ ሲያደርገው ተመስገን ብላችሁ ልታጨበጭቡ እንዳይሆን እያንዳንዳችሁ ራሳችሁ ታውቁታላችሁ። አሁንም በጥንካሬ ከመጀመሪያው እስከ መጨረሻው አብረን ከዶክተር አብይ ጋር ልንጓዝ፣ አጠገቡ ልንቆም፣ በጸሎት ልንደግፈው፣ እንደ አሮን ሙሴን እንደደገፈ እጁን ወደ ላይ ልንይዘው ጠንክረን የቆምን፣ ጸንተን የቆምን ክርስቲያኖች አለን። የእግዚአብሔር ነገር የገባን ከዛ ውስጥ አንዷ እኔ ነኝ። ኢየሱስ ጌታ ነው። እስከ መጨረሻው ከዶክተር አብይ ጎን እቆማለሁ። እስከ መጨረሻው የእግዚአብሔርን ቃል ለህዝቡ አመጣለሁ፣ ስለ ዶክተር አብይና ስለ ህዝቡ የሚናገረውን። ይሄ ደግሞ የኔ ተረት ተረት ሳይሆን፣ የኔ የስጋ ሳይሆን ይኸው ቃሉ እንደሚለው። ስለዚህ ዛሬ ሙሴና የእስራኤል ህዝብ በዚህ በዘጸአት 17 ውስጥ ምን እንዳደረጉ፣ እንዴት መከራቸውን እንዳበዙ ባመጻቸው የተነሳ እናገራችኋል። ይሄንን አስተላልፋለሁ። መስማት የእናንተ ኃላፊነት ነው። እናንተ ቅዱሳንም ጸሎታችሁን ቀጥሉ። አሁን side ይዛችኋል። Side የምትይዙን ለማን ነው ብትሉኝ፣ ምናልባት ለዘራችሁ ይሆናል። I don't know። ምናልባት ከስጋ ቆማችሁ ለዓለም በዓለም ቋንቋ ጆሮአችሁ ተከፍቶ ሊሆን ይችላል። I don't know። ግን የዶክተር አብይ የሚጸለይበት ጸሎት የቀደመው የነበረውና አሁን አንድ አይደለም። ለምን? ራሳችሁን ጠይቁ። አሁን ዶክተር አብይ ብለን መጸለይ ማፈር ጀምራችኋል፣ መሳቀቅ ጀምራችኋል። እግዚአብሔር ግን በዶክተር አብይ አይሳቀቅም። ልንገራችሁ እውነቱን፣ አይሳቀቅም። በልጆቹ አይሳቀቅም። የስጋ ፍርዳችሁ ታየ አሁን። እንደውም አንዳንድ ቅዱሳን የዓለመኞችን ግጥም፣ የዓለመኞችን ሮሮ ለእኔ forward ማድረግ ጀምራችኋል። ምን የዓለምን እያያችሁ፣ ኧረ ባካችሁ የእግዚአብሔርን አዳምጡ። ኧረ ባካችሁ በዚህ ጊዜ እግዚአብሔር የሚለውን ነገር ተናገሩ። ኧረ ባካችሁ በዚህ ጊዜ አጥንት መመገብ ጀምሩ።
ከወተት ውጡ። እውነተኛውን የእግዚአብሔር ነገር እየመረረው ቢሆን ለህዝቡ እንዲያዳምጥ ንገሩ። ዘርን ዝሩ። እግዚአብሔር እየተናገረ ያለው አሁን ልክ ሙሴና የእስራኤል ህዝብ እንዴት ያንን 40 ሌሊት 40 ቀን፣ 40 ሌሊት 40 ቀን የተባለውን ነገር ወደ 40 ዓመት እንዴት እንደለወጡ ነው። የሀገሬን ስቃይ እያራዘመ ያለው የህዝቡ አመፀኝነት ነው። በዶክተር አብይ ላይ ያለው ማጉረምረም ነው። ወደዳችሁም ጠላችሁም ይሄ ነው እውነቱ። ዛሬ በሀገራችን እየሆነ ያለው ስሙኝማ፣ እንግዲያው በአመፀኛ ህዝብ መካከልና በእግዚአብሔር መካከል መገኘት ምን ያህል ከባድ እንደሆነ አይገባችሁ? አይገባችሁም? እዚህ ጋር የእስራኤል ህዝብ አመፀኛ ነው፣ እዚህ ጋር እግዚአብሔር አለ። መሀል ማን ነው ብትሉኝ ሙሴ። ልክ አሁን ኢትዮጵያ ውስጥ የኢትዮጵያ ህዝብ አመፀኛ ነው። እርስ በርስ ይባላል፣ ይገዳደላል። ማንም ወንድሙን ወንድሙን የሚወድ የለም። እንግዲያውስ አሁን እዚህ ጋር ደግሞ እግዚአብሔር አለ። ለዶክተር አብይ የሚናገረው ዶክተር አብይ እኮ ቀንና ሌሊት ወንጌል ያነባል። ይሄ ይጠፋችኋል እንዴ? ዶክተር አብይ እኮ ተንበርክኮ ከእግዚአብሔር ጋር ይነጋገራል፣ ይጸልያል። ይሄ ጠፍታችኋል እንዴ? እዚህ ጋር ደግሞ መሀል ላይ ዶክተር አብይ አለ፣ እዚህ ጋር እግዚአብሔር አለ። አስባችሁታል? አስባችሁታል ወይ? በጣም ከባድ ነው። በሱ መቀመጫ አልተቀመጥክም ወንድሜ። እዳር ሆኖ ማጨብጨብ፣ እዳር ሆኖ ጥያቄ መጠየቅ ቀላል ነው፣ ቀላል ነው። ይሄ ነው እየሆነ ያለው። Plus ደግሞ ብዙዎቹ በዶክተር አብይ አካባቢ ያሉት ብዙዎቹ ዓለመኞች ናቸው። የክርስቶስን ፍቅር አያውቁ። ወንድም እንደ ራስ ውደድ የሚለውን አያውቁ። ተነስና ሂድና ግደልልኝ ይሉታል። እንዴት አርጎ ይሄንን ያስታርቅ ዶክተር አብይ? እንዴት አርጎ ዓለምንና እግዚአብሔርን እንዴት ያስታርቅ? በጣም ከባድ ነው። ሌላው ደግሞ ልንገራችሁ እንግዲህ ቤተሰብ ሲጣላ እርስ በርስ፣ አሁን የዶክተር አብይ ሌላ ችግር ልንገራችሁ። ቤተሰብ እንኳን ሲጣላ እናት ወይም አባት ልጆቹን ያቀርባል። አንዱ ልጅ አንዱ ወንዱ ልጅ አንዱን ደበደበው እንበል፣ አንዱ ገደለው እንበል። አባት ምንድን ነው የሚያደርገው? ያንን ወንድሙን የገደለውን ልጁን ይገላል ወይስ ምህረት ያደርጋል? ወይስ ተደባድበው የመጡ ልጆቻችሁን አንተም ተው አንቺም ተይ፣ ይሄኛው እንደዚህ ነው፣ ይሄ ሁለተኛ እንደዚህ እንዳታጠፉ፣ ወንድምህን መደብደብ ስህተት ነው ብላችሁ ትመክራላችሁ ወይስ ትንሽ ቅጣት ታደርጋላችሁ? እንዴት አድርጋችሁ ነው የምታስታርቁት? የዘላለም ማስታረቅ ነው እንጂ የሚጠቅመው ወንድምና ወንድም ተጣልተው ሲመጡ ያንቺ ልጆች ወይም ያንተ ልጆች ተደባድበው ሲመጡ ምንድን ነው የምታረገው እንደ አባት? ምንድን ነው የምታረጊው እንደ እናት? እስቲ ይህንን አስቡት። ዛሬ በዶክተር አብይ ላይ የምትፈርዱ ወንድም ወንድሙን ሲገልህ ይሄኛው የገደለውን ወንድም ደግሞ ተነስቶ ቢገል ዶክተር አብይ ሰላም ይመጣል ወይ? እርቅ ይመጣል ወይ? ይቅርታ የሚባል የለም ወይ? በይቅርታ አይደለም ወይ ማሸነፍ ያለው? በዝቅታ አይደለም ወይ ማሸነፍ ያለው? እሳት በቤንዚን ይጠፋል ወይ? ይሄ እኮ ዘላለም የተነገራችሁ ነገር ነው። የኢትዮጵያ ሕዝብ ያልገባው ነገር እንዴት ነው እሳት በቤንዚን የሚጠፋው? ስለዚህ ዶክተር አብይ የሚናገረው ነገር አሁን ለጉባኤው ለዛ ለካቢኔው ለተሰበሰቡት ግራ ነው። አሁን አልተግባብቶም ወንድሜ። ዶክተር አብይ እየተናገረ ያለው የእግዚአብሔርን ቃል ነው፣ ምሕረትን ነው። አሁን ባለፈው ካቢኔው የተሰበሰበ ጊዜ ይችን ነገር ልንገራችሁ። ካቢኔው የተሰበሰበ ጊዜ ዶክተር አብይ በቂ መልስ አልሰጠም ብለው ብዙዎች ተበሳጩ። ብዙዎች ለመሰላችሁ ያንን የገደለውን እንግደል ብሎ ለምን ዘራፍ ብሎ ሰብስቦ ለመግደል ለምን አልወጣም? ወይ ደግሞ አመፅን በአመፅ ለምን እንደዚህ ሆነ? ለምን እንሄዳለን፣ እንዋጋለን፣ ጨርሳቸዋለን ቢል ኖሮ እኮ ዶክተር አብይ ሊጨበጨብለት ነው። በማን ብትሉኝ እዛ በተሰበሰበው ህዝብ። ዶክተር አብይ ግን እዛ የተሰበሰበው ህዝብ ቢያጨበጭብለት ባያጨበጭብለት he don't care። ለምን ብትሉኝ የሚታዘዘው ከላይ ያለውን እግዚአብሔርን ብቻ ነው። ዶክተር አብይ የካቢኔው የሰበሰበለት ሌሎች ሀገሮች የተገደሉትን እየተናገረ ነበር። እኔ ዶክተር አብይን ንግግር እያንዳንዱን አዳምጣለሁ። አቤት ደስ ሲለኝ፣ አቤት ሲገባኝ፣ አቤት አንጀቴን ሲያርሰው። ዶክተር አብይ በቀደም በዛ በካቢኔው ስብሰባ ላይ በምክር ቤት ስብሰባ ላይ የተናገረውን ጥቅስ ልንገራችሁ።
ጀርምትኑ በአቋራጭ የተናገረውን ጥቅስ እኔ ልንገራችሁ። የት ነው ብትሉኝ አንደኛ ቆሮንቶስ ምዕራፍ 10 13 እሱን ነው የተናገረው ዶክተር አብይ። ህዝቡ ግን አልገባው። እነዛም ደግሞ የተቀመጡት እዛ የተቀመጡት የዓለም ጆሮ አላቸው። ይሄ የአመፅ ጆሮ አላቸው፣ የበቀል ጆሮ አላቸው፣ የክፋት ጆሮ አላቸው፣ የክርክር ጆሮ አላቸው፣ አንደበት አላቸው። እነዛ ራሳቸው እንደ ቁራ ናቸው። በቃ እንደዚህ ብለው ተቀምጠዋል። ግማሹ ደብሮታል፣ ግማሹ ይቆዝማል፣ ግማሹ ይተክዛል፣ ግማሹ እንቅልፍ ወስዶታል። እዛ የተሰበሰቡ በሙሉ ለዶክተር አብይ ለሚናገረው ነገር ሀሳባቸው ጆሯቸው የተከፈተ አይደለም። ለምን? ወንጌል አልገባቸውም። ለምን? የእግዚአብሔር አሰራር አልገባቸውም። አሁን ዶክተር አብይ እየታመሰ ያለው በዚህ በሁለቱ ምንድን ነው የዛለት የተናገረው ብትሉኝ አንደኛ ቆሮንቶስ ምዕራፍ 10 13 ላይ ምን አለ? ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም አለ። ይህንን የገለጸው እኮ ዶክተር አብይ በኒውዮርክ ይሄን ያህል ተገሏል፣ በዚህ ይሄን ያህል፣ በሎስ አንጀለስ ይሄን ያህል፣ በዋሽንግተን ዲሲ ይሄን ያህል ተገሏል ማለት ይሄ በጣም ማጽናኛ ቃል ነው። ለሰው ሁሉ ከሚሆን ነገር በቀር አልደረሰባችሁም ይላል። እኔ እናቴ ሞታ ያጽናናኝ ቃል፣ ህዝቡን ያጽናናው ቃል ይሄ ነው። አንደኛ ቆሮንቶስ ምዕራፍ 10 13። ለእናንተም በተለያየ ችግር ውስጥ ላላችሁ የተነሳ ችግር ውስጥ ላላችሁ ሰዎች ይሄ ማጽናኛ ይሆናችኋል። ምን ብትሉኝ ከሰው የተለየ ምንም ነገር አልደረሰባችሁም አለ። ለምን ብትሉኝ እኔ እናቴ ሞታለች። እናቴ ያልሞተበት አለ እንዴ? ሚሊየን ህዝብ እኮ እናት ሞቶበታል። የእኔም እናት ሰው ናትና ሞታለች። እንደውም የሌላው እናት አራስ ጥላ የሞተች እናት አለች። 8 ልጅ ያላሳዳጊ ጥላ የሞተች አለች። ዛሬ እንደምታዩት ታርዳ የሞተች አለች። አባትም እንደዛው ቀባሪ አጥቶ በጅምላ የተቀበረ እናትና አባት አለ፣ ልጅ አለ። አንቺ አስታመሽ አኑረሽ ጦረሽ አሳድገሽ በሰላም የሸኘሽውን አባት ወይም እናት ወይም ልጅ ምርርርር ብለሽ መጽናናት እንዴት ያቅትሻል? ስለዚህ ሌላውን በማሰብ ተጽናኑ ነው። ከሰው የተለየ ችግር አልደረሰባችሁም ነው ያለው ዶክተር አብይ እኮ ወንጌልን እየሰበከ ነው። ሰሚ አላገኘም እንጂ ወይኔ ወንድሜ ሚገባው አላገኘም እንጂ ዶክተር አብይ ፈውስ ነው። ለኢትዮጵያ ሕዝብ ፈውስ ነው። ቃሉ ወንጌል ነው። የገባውን እየተናገረ ነው። ህዝቡ አልገባውም። ከዛስ ምን አለ ብትሉኝ ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁ ማለት ያንን የዘረዘረው እዚህ ሀገር እንዲሞቷል፣ እዚህ ሀገር ስንት ሺህ ህዝብ ሞቷል። የኛ እንደውም በአፍሪካዊነት አፍሪካዊ መሆናችንን እኮ ረስታችኋል። አሁን እናንተ እንዴ በተለይ አሜሪካን ሀገር የተቀመጣችሁ ሰዎች ልክ በአሜሪካን ህግ ኢትዮጵያን ማስተዳደር ያምራችኋል። በአሜሪካን ህግ ኢትዮጵያ ውስጥ ያለውን ሰው ተጠያቂ ማድረግ እንዴ ኢትዮጵያን ማወዳደር ያለባችሁ ከጋና፣ ከኬንያ፣ ከሶማሊያ። ዛሬ እኮ ሶማሊያ እንኳን ኢትዮጵያን በለጠቻት። በምን ብትሉኝ መሪ ሽግግር በሰላም ይኸው ፕሬዚዳንታቸው መረጡ። Shame on us። የኢትዮጵያ ህዝብ ሆይ ቅሌቱ የኛው ሆኗል። ዛሬ ሶማሊያ እንኳን በልጣን፣ ያቺ የምትበጣበጠው ሶማሊያ እንኳን በልጣን መሪዋን በሰላም መርጣ ይኸው ህዝቡ በሰላም እየተገዛ ይኖራል። ወደኋላ የመለሳችሁት እናንተ አመፀኞች ህዝቡን ወደኋላ መለሳችሁ። የሚበቃ መሬት ተሰጥቶን ሳለ እግዚአብሔር ምንም ያላሳጣን ህዝብ ሆነን ሳለ ቀደምት የሆንን ህዝብ ሆነን ሳለ በክፋታችሁ የተነሳ በአመፃችሁ የተነሳ ወንድማችሁን እየበላችሁ እያረዳችሁ ህዝቡን ወደኋላ መለሳችሁ። በስቃይ ላይ ስቃይ ጨመራችሁ። እግዚአብሔር እናንተን ይገስጻችሁ። በቃ ስለዚህ ዶክተር አብይ ምን አለ? ሌላ ፈተና አልደረሰባችሁም ካለ በኋላ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። እግዚአብሔር ደግሞ እማንችለውን አይሰጠንም። አቅማችንን አይቶ ይሰጠናል። እማንችለውን አይሰጠንም። እግዚአብሔር ከአቅማችን በላይ አልፈተነንም ነው ያለው ዶክተር አብይ። አልገባችሁም? እንኳን ያልዳነው እዛ ያፈጠጠው ቀርቶ የኔ አብረን የምናመልክ እናንተ እህቶቼ ወንድሞቼ እንኳን አልገባችሁም።
የዶክተር አብይ ንግግር። ዶክተር አብይ የመጽሐፍ ቅዱስ ቃል እየሰበከ ነበረ። ምን ታረጊዋለሽ አለ ሰውየው። ከዛ በኋላ ምን አለ? እግዚአብሔር የታመነ ነው አለ። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል አለ። ፈተና መጥቷል አይደለም? ጭንቀት መጥቷል አይደለም? መውጫውን ደግሞ እግዚአብሔር ያዘጋጃላችኋል። እግዚአብሔር ከእናንተ ጋር ነው። ከመከራ በኋላ ደግሞ ሰላም አለ። ከመከራ በኋላ ደግሞ ደስታ አለ። ከፈተና በኋላ ደግሞ መሻገር አለ። ይሄንን እየተናገረ ነው ያለው ዶክተር አብይ። አብራችሁኝ የነበራችሁ ዛሬ በመከራ ሰዓት ሸሻችሁኝ አለ ዶክተር አብይ። እሰይ፣ እውነቱን ነው። ነገር ግን እግዚአብሔር ካንተ ጋር ነው ወንድም አለም። የሚሸሸው ሰው ነው። ነገ ደግሞ አንተ ድል ሲቀና መጥቶ ሊያጨበጭቡ ነው። ይሄንን ልብ በሉልኝ። አንዳንድም ያኮረፉ ሰዎች በሚዲያ ተገልጠው ይሄና ያንን ይላሉ። የሚያባብስ ነገር አለማስተዋልን አያችሁ? አለማስተዋል፣ አለማስተዋል። አንድ አንተ ያላስተዋልከው ወንድሜ አደባባይ ላይ ወጥተህ ስለ ዶክተር አብይ እከሌ ሊገሉ ነው፣ እከሌን የምታስጨርሰው ማን ነው ምናምን ብለህ የተናገርከው ህዝብ ሁሉ የዓለም ጆሮ የተቀባበለው እሱ አሁን እኔ አንተም ብሆን ወንድሜ ጌታ ልታቅ ትችላለህ፣ ላታቅ ትችላለህ፣ I don't know። እውነት ግን እግዚአብሔር የምትፈራ ቢሆን ኖሮ ቀጥታ ለዶክተር አብይ በጆሮ ብትነግረው አይሻልም ነበር ወይ? ህዝብን ያባላል እንዲህ አይነት ነገር፣ ህዝብን እንዲጠራጠር ያደርጋል እንዲህ አይነት ነገር፣ መንግስት ላይም ብዙ ጫጫታ እንዲሆን ያደርጋል። እግዚአብሔር የሌለበት ነገር ተናግረሃል። አደባባይ ላይ እከሌ ሊገልህ ነው፣ እከሌን አባረው፣ እከሌን አንሳው፣ እከሌን ከምትል ምን አለ ዶክተር አብይን access ኡ አለህ አይደለም ወይ? አብራችሁ የምትናገሩ ቋንቋ አለ አይደለም ወይ? ፖለቲከኞች አይደላችሁም ወይ? ይሄ አያችሁ፣ አለማስተዋል አያችሁ። ምን አለ በጓዳ ብትነግረው ያንን ጉዳይ? ምን አለ እውነተኛ ከሆንክ፣ ለህዝቡ እውነት ከጠቀምክ፣ እውነት ተናግሬ ልሙት ካልክ በአደባባይ ያንን መናገር ህዝብ ለህዝብ ከማነሳሳት አመፅን ከማባባስ በቀር ምን ሊቀይር ይችላል ብለህ አደባባይ ወጥተህ ይሄንን አልክ። እግዚአብሔር ማስተዋል ይስጣችሁ። አያችሁ የተሰባሰቡት ሰዎች አያችሁ ምን ያህል ከዶክተር አብይ መንፈስ የራቁ እንደሆኑ፣ ምን ያህል በአመፅ እንደተሞሉ፣ ምን ያህል ማስተዋል እንደሌላችሁ አያችሁ። በዚህ መሃል ነው እንግዲህ ዶክተር አብይ የእግዚአብሔርን ነገር ይዞ በብስለት ፓኬጁን ይዞ የተቀመጠው። ይሄ ነው የዶክተር አብይ ሚስጥር። ስለዚህ ዶክተር አብይ የሚናገረውን የእግዚአብሔር ቃል ካልገባችሁ ዝም በሉ። አለበለዚያ የዓለምን ቋንቋ ለምን አልተናገረም፣ የዓለምን ጫጫታ ለምን አላስተጋባም ብላችሁ በዶክተር አብይ ላይ በአመፅ አትነሱ። እንዳልገባቸው ሰዎች፣ ያልገባቸው ሰዎች የፈለገ ሊሉ ይችላሉ። ወደ ዛሬ ታሪክ ልመለስ። እንግዲህ እዚህ ዘጸአት 17 ላይ ዛሬም በሀገራችን እየሆነ ያለው ይህ ነው። ምንድን ነው የሆነው? ወደዳችሁም ጠላችሁም ዶክተር አብይ እግዚአብሔር ኢትዮጵያን ሕዝብ ስለወደደ ወደ ራሱ ሊመልስ ሊሰበስብና ሀገሪቱን ሊፈውስ ያለፈ መርገምቷን ሁሉ ሊያነሳ ያስቀመጠው መሪ ነው። ብዙ ጊዜ ተናግሯል። ብዙ ሰዎች አትቀበሉም። ተቀብላችሁ የነበረ ሰዎች እንኳን አሁን ሀሳባችሁን ቀይራችኋል። ይሄ ደግሞ ጸንቶ አለመቆምን እምነት ማነስን ያሳያል። ሰው ሲወድቅ፣ ሰው የእግዚአብሔር ነገር ጠበቅ ሲል፣ መከራው ሲበዛ ወደኋላ እኔና እናንተ እኮ አዎና አያይ አይደለንም ብሏል ጳውሎስ ሁለተኛ ቆሮንቶስ ላይ። አዎና አያይ አይደለንም፣ ሁልጊዜ በክርስቶስ አዎንና አሜን እንላለን። ሃሌሉያ! የክርስቲያን አመል አይደለም። ሲሞላ አዎ፣ ሲጎላ አይደለም። ሐሳባችንን እየቀያየርን እመጣለሁ አልመጣም፣ እደግፋለሁ አልደግፍም፣ እሄዳለሁ አልሄድም እያልን በሁለት ሐሳብ መካከል ራሳችንን እንደ እስስት እየገለባበጥን የምንኖር አይደለንም። የእግዚአብሔር ቃልም ተናግሯል። እኔና እናንተ ሁሌ አዎን ነው፣ ጸንተን መቆም ነው። በእምነታችን አንድ ጊዜ እግዚአብሔር በተናገረን ነገር ጸንተን መቆም ነው። እግዚአብሔር እንግዲያው ሐሳቡን ይለዋውጣልን? እግዚአብሔር ቃሉ ታማኝ አይደለምን? እግዚአብሔር አዎንና አይደለም ያውቃል እንዴ? አያውቅም። አንደኛ ሁለተኛ ቆሮንቶስ ምዕራፍ 1 ላይ አንብቡ። በጣም ያሳዝናል። ኧረ በእግዚአብሔር እግዚአብሔር ያልተናገረው ያላስተማረው የለም። እኛ ግን አልተግባብቶም ነን። እኔ እነግራችኋለሁ ወገኖቼ፣ የዶክተር አብይ ታጋሽነት ስሙኝማ፣ የዶክተር አብይ ታጋሽነት፣ ቀናነት፣ ታማኝነት፣ መልካምነት ሰላም ወዳድነት ከሙሴ ማንነት ጋር ይመሳሰላል። ይሄ እውነት ነው። ዋጧት፣ እያንዳንዳችሁ ዋጧት፣ እውነቷን ይመሳሰላል። እግዚአብሔርንም እየታዘዘ እዚህ እንደደረስን ግልጽ ነው። እግዚአብሔር ባላውን የያዘው በዶክተር አብይ በክርስቶስ ተከታይ በመሆኑ፣ አማኝ በመሆኑ፣ ከእግዚአብሔር ጋር በመነጋገሩ ነው ኢትዮጵያ እየተንገዳገደች እዚህ የደረሰችው። ገና ድሮ ታጭደ ትጠፋ ነበር ወንድሜ። እኔንን እነግራችኋለሁ። ነገር ግን ህዝቡ አንድ ያልገባው ነገር አመፀኛ መሆኑን ነው። የኢትዮጵያ ህዝብ ትልቁ ያልገባው ነገር አመፀኛ መሆኑን ነው። አልገባውም፣ ምንም አልገባውም። በራሱ ደግሞ ይሄን መዘዝ እንዳመጣም አልገባውም። በራሱ ላይ መርገምት እየጫነ እንደሆነ፣ በራሱ ላይ መንገዱን እያራዘመ እንደሆነ ይሄ አልገባውም። ህዝቡ ጥፋቱን አለማወቁ ነው ትልቁ ችግር። ጥፋቱን አለማወቁ ነው። ጥፋቱ የገባው ሰው ንስሐ ይገባል። ጥፋቱ የገባው ሰው ይቅር በለኝ ይላል። የኢትዮጵያ ህዝብ ጥፋቱም አልገባውም፣ አመፁም አልገባውም። ጣቱን ጠቁሞ ያለው እግዚአብሔር ላይና ዶክተር አብይ ላይ ብቻ ነው። ይሄ ነው አልፍ እንዳይል ያደረገብን። በአንገቱ ላይ ያለውን ሸምቀቆ እያጠበቀ ነው። እባብ በራሱ ላይ እየጠመጠመ መከራውን በገዛ እጁ እያራዘመና እያባዛ መሄዱን አልገባውም የኢትዮጵያ ህዝብ። የኢትዮጵያ ህዝብ በአመፃችሁ የተነሳ አንገታችሁ ላይ ሸምቀቆ እያጠበቃችሁ ነው። የራሳችሁን ጉድጓድ አርቃችሁ እየቆፈራችሁ ነው። እባብ በአንገታችሁ ላይ እየጠመጠማችሁ ነው። መከራችሁን ራሳችሁ እያበዛችሁ ነው። ስሙኝማ፣ የእስራኤል ህዝብ ካመፁ የተነሳ የ40ውን ቀን መንገድ ወደ 40 ዓመት እንደተደረገበት ዛሬም የኢትዮጵያ ሰላም እንዳይመለስ ለእግዚአብሔርም ለመሪያችንም ለሙሴ ካለመተዛዛችን የተነሳ በመከራ ላይ መከራ፣ በጭንቅ ላይ ጭንቅ፣ በጥፋት ላይ ጥፋት እየሆነ በእንቅርት ላይ ጆሮ ገድፍ ሆኖብናል። እስቲ ደግሞ ወደ ታሪኩ እንመለስ፣ ወደ ሙሴና ወደ ህዝቡ ታሪክ ስሙኝማ። ዘጸአት 17 ቁጥር 1 እና 7 ላይ የእስራኤልም ልጆች ማህበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ። በሰፈሩበትም ቦታ ህዝቡ የሚጠጣው ውሃ አልነበረም። ሃሌሉያ! ስሙኝማ፣ የኢትዮጵያ ህዝብ ልክ ያኛው ስርዓት እንደወደቀ ከዶክተር አብይ ጋር ጉዞ ጀመረ። ወዴት ብትሉኝ ወደ መልካሚቷ ምድር፣ ወዴት ብትሉኝ ወደ ሰላማዊቷ ኢትዮጵያ፣ ወዴት ብትሉኝ በአንድነትና በፍቅር ወደ ታሰረችው ኢትዮጵያ ጉዞ ጀመረ። ከማን ጋር ብትሉኝ ከሙሴ ጋራ። ከማን ጋር ብትሉኝ ከዶክተር አብይ ጋራ። ያኔ ያጨበጨባችሁ ጭብጨባ ዛሬ የት ሄደ? ምንም ያጠፋው ነገር የለም ዶክተር አብይ። ለምን ብትሉኝ በእኛው በራሳችን አመፅ የተነሳ ግማሹ ክልል ያለ፣ ግማሹ ዘር ያለ፣ ግማሹ ስልጣን አለ፣ ግማሹ ገንዘብ አለ፣ ብትንትን አለ። ዛሬም ግን እግዚአብሔር ከዶክተር አብይ ጋራ ነው። በዚህ ደግሞ በጉዞ ውስጥ በበረሃ ስንጓዝ ከአንዱ ወደ አንዱ ስንሸጋገር መከራ የለም እንዴ? አለ። ውሃ ጥም የለም እንዴ? አለ። ረሃብ የለም እንዴ? አለ። አልጋ ባልጋ ሆነ ነው እንዴ የምትሸጋገረው? ያውን ብጥስጥስጥስ ያለ የተጨማለቀ ነገር ተረክበህ። ዶክተር አብይ እኮ ጭምልቅልቅ ያለ ስርዓት ነው የተቀበለው። ዶክተር አብይ እኮ ባዶ ካዝና ነው የተረከበው። ዶክተር አብይ እኮ ጭንቅላቱ በክልል የተከፋፈለ ህዝብ ነው የተረከበው። ዶክተር አብይ ነው እንደ ይህንን ችግር ያመጣው? ሁላችሁም ታውቁታላችሁ። የተበታተነች፣ በዘር የተከፋፈለች፣ በክፋት የተወጠረች፣ ስንት ግፍ የተሰራባትን አገር እኮ ነው የተረከበው። ይህንን ስንት ነገር ነው ያሳለፈው ዶክተር አብይ። ስንት ነገር ነው እየጠራ የመጣው ከዛ በኋላ። አሁንም እኮ እየጠራ ያለ ነገር ነው። ከዚህ በኋላ ልክ እንደ እስራኤል ህዝብ ምን ሆነ? ህዝቡ የሚጠጣው ውሃ አልነበረውም። ወዴት ብትሉኝ ከግብፅ ወጥተው በረሃ ማቋረጥ ነበረባቸው። ያንን ባህሩን ከፍሎ ሙሴ ካሻገረ በኋላ የሚሄዱበት መንገድ በረሃ ነበረው። ያለ በረሃ ሳታቋርጪ እንዴት ሆነሽ ነው? አልጋ ባልጋ ሆኖ ነው እንዴ? ወደ እንዴ አክሊል የምንቀበለው እኮ ፈተና አልፈን አይደለም እንዴ? ከክፍል ክፍል የምንሻገረው ተፈትነን አይደለም እንዴ? በተለይ የእግዚአብሔር መንገድ በረሃ ሳናቋርጥ መስቀሉን ሳንሸከም እንዴት ሆኖ ነው እዛ ምንደርሰው? እንዴት ሆኖ ይሄ ይጠፋችኋል እንዴ እናንተስ? አሁን የእስራኤል ህዝብ በበረሃ ሲያቋርጥ በምድረ በዳ ውሃ ጠማው። ስሙኝማ። ከዛስ እንዳልኳችሁ በሽግግር ወቅት ከባርነት ወጥቶ ወደ ሰላም ምድር ለመግባት የምናልፍበት ጎዳና አለ። አልጋ ባልጋ ሊሆን አይችልም።
ውጣ ውረድ አለ፣ ፈተና አለ፣ መጠማት አለ፣ መራብ አለ። ነገር ግን ከፊታችን ሊመጣ ያለውን ልንደርስበት ያለውን የተሻለ ነገር እያሰብን ልንታገስ በተስፋ ደስ ሊለን ይገባል። ጳውሎስም ያለው ይሄን ነው። አሁን ዛሬ በሚደርስባችሁ ፈተና አትረበሹ፣ ነገ የሚመጣውን አክሊል የምትቀበሉትን የዘላለም ሕይወት እያሰባችሁ ጠንክሩ አልተባለም? ይሄ እኮ ነው እየሆነ ያለው ወገኖቼ። አሁን እነዚህም የእስራኤል ሕዝብ ከግብፅ ሲያወጣቸው ወደ ተስፋይቱ ምድር እየሄዱ ነው ያሉት። ነፃ ወጥተው ከባርነት እየሄዱ ነው ያሉት። ነገር ግን መንገድ ላይ ውሃ ሲጠማቸው ሙሴ ላይ ምን አሉ? አጉረመረሙ። ስሙኝማ ስሙኝማ፣ ይህንን የሙሴንና የእስራኤል ታሪክ ስነግራችሁ ከራሳችን ከኢትዮጵያ ታሪክ ጋር እያገናኙ ስለሆነ አዳምጡኝ please። ከዛ በኋላ ልንደርስበት ያለንን እያሰብን ልንታገስ በተስፋ ደስ ሊለን ይገባል። እንግዲህ የእስራኤል ሕዝቦች ከነበሩበት የግብፅ ባርነት ዘመን እግዚአብሔር ጩኸታቸውን ሰምቶ በሙሴ በኩል ታድጓቸው ወደ ተስፋይቱ ምድር ማርና ወተት ወደሚፈስባት እየተጓዙ ነበረ። ይህ በሆነ ሰዓት ደግሞ ውሃ ጠማቸው። ስሙ፣ ውሃ ጠማቸው የግብፅ። ከዛስ የኢትዮጵያ ሕዝብም የነበረበትን ያውቀዋል። ባለፈው ስርዓት የደረሰበትን መከራ፣ ስደት፣ እስር፣ እንግልት ያውቀዋል። ዛሬ ላይ ደግሞ እግዚአብሔር የሕዝቡን ጩኸት ሰምቶ ሙሴን አስነስቶ፣ ዶክተር አብይን ማለቴ ነው፣ ህዝቡ ካለፈው ስርዓት ተላቆ በመንገድ ላይ እኮ ነው እየተጓዝን እኮ ነው። የሀገሬ ህዝብ አልገባህም እንዴ? አልጋ ባልጋ ሆኖ በአንድ ሌሊት ወደ ሰላም መምጣት አለ እንዴ? በረሃ እኮ እያቋረጥን ነው። አሁን እኮ በምድረ በዳ እየተጓዘ ነው የኢትዮጵያ ህዝብ። ነገ የሚመጣውን ነገር ተስፋ እያሰበ፣ መልካሙን ዘመን እያሰበ መጽናናት ያለበት ሰዓት አሁን ነው። ወደ ተስፋይቷ ምድር እየተጓዝን ነው። ሰላምና ፍቅር ወደ ሞላባት ኢትዮጵያ። ሰላምና ፍቅር የሞላባት ኢትዮጵያ እኮ በቀላሉ አትመጣም። ለምን ብትሉኝ ባለፈው ስርዓት በነበረው ነገር እኔና እናንተ አበለሻሽተናታል እኮ ኢትዮጵያ። ኢትዮጵያ እኮ ውጥንቅጧ ወጥቶ መያዣ መጨበጫው ጠፍቶ ቁጣና ክፋት ሞልቶባት መርገምት በዝቶባት ጽዋ ሞልቶ ሲፈስ እኮ ነው ዶክተር አብይን እግዚአብሔር እዛች ምድር ላይ ብቅ ያደረገው ለህዝቡ ማለት ነው። በእግዚአብሔር እጅ ውስጥ ያለች ኢትዮጵያ፣ በዓለም ብዙ መልካም ነገር የተነገረላት ውድ የሆነች ኢትዮጵያ ውድ ወደ ሆነች ኢትዮጵያ እየተጓዝን ነው ወገኖች። አሁን እኮ መንገድ ላይ ነን፣ ደርሰናል። ደግሞ አይዟችሁ ደርሰናል። ፍምን አሁን እየተፋፋመ ነው። ልጅ ሊወለድ ሲል ምጥ ይፋፋም የለም? እዛ ሰዓት ላይ ነው ያለነው። አሁን ሊነጋ ነው ወገኖች፣ 11ኛ ሰዓት ላይ ነው ያለነው። አሁን በዚህ ሰዓት እጅብ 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 ምጥ የሚያፋፍማትን ሴት አይዞሽ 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 ደርሰንልሻል ብላችሁ አጠገቧ ሆናችሁ በቃ ወጣ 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 ጭንቅላቱ ወጣ፣ come on come on፣ ትንሽ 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 የምንልበት ሰዓት ነው ወገኔ። አሁን ምንሸሽበት ሰዓት አይደለም። አሁን እርስ በርስ የምንያያዝበት ሰዓት ነው። ይሄ ጠላት የሚሸነፈው በፍቅር ነው። ይሄ ጠላት የሚሸነፈው ከእግዚአብሔር ጋር ስንታረቅ ብቻ ነው። ጉዞው ቀላል አይሆንም፣ አይሆንም ወገኖች፣ አልሆነም። የተጓዝነውን አስቡት፣ አስቡት። የተጓዝንበት መንገድ ስንት ዓመት ነው የተጓዝን? አሁን ወደ አራተኛ ዓመታችን ነው ዶክተር አብይ ከመጣ። ቀላል አይሆንም። ይሄ የሚጠበቅ ነገር ነው። ለምን እንዳልኳችሁ ቡጭቅጭቅ ያለ ነገር እኮ ነው የተቀበለው። ይሄ ህፃናት የሚጫወቱበት puzzle አለ አይደለ? Puzzle የሚባለው ብትንትን ያለው ነገር እናንተ እየገጣጠማችሁ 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 መጨረሻ ላይ የሚመጣው ስዕል ወይ የእግዚአብሔር ስዕል ሊሆን ይችላል፣ ወይ የድመት ሊሆን ይችላል፣ ወይ የውሻ ሊሆን ይችላል፣ ወይ አበባ ሊሆን ይችላል። የሆነ ነገር ይመጣል። አሁን ዶክተር አብይ እኮ የተቀበለው ብትንትን ያለው ደርሰሃል፣ ደርሰሃል። ነግራችኋለሁ ምን እየሆነ እንዳለ። ስለዚህ በምንጓዝበት መንገድ ወገኖቼ ጉዞው ቀላል አይደለም። መራብ አለ፣ አዎ። መጠማት አለ፣ አዎ። ውጣ ውረድ አለ፣ መከራ አለ፣ ሞት አለ። የሚያጽናናን የሚያበረታን ግን እግዚአብሔር ለኛ ያለው ያዘጋጀው ነገ የምናየው መልካም ነገር ነው። ስለዚህ ዛሬ በርቱ። ነገ የሚመጣውን መልካም ነገር እያሰባችሁ ዛሬ በርቱ ወገኖቼ፣ ዛሬ ጠንክሩ ወገኖቼ። ሊመጣ ያለው መልካም ነው። ፀሐይ ይወጣል ሀገሬ። አይዟችሁ እግዚአብሔር አይዟችሁ እያለ ነው ያለው። ትንሽ ቀራችሁ እያለ ነው ያለው። ኢየሱስ ጌታ ነው። ከዛ ነገ የሚሆነው መልካም ነገር ነው። የእስራኤልም ሆነ የኢትዮጵያ ሕዝብ ይህንን አላስተዋሉም። የኢትዮጵያ ሕዝብ ይህንን አላስተዋልም። ነገ መልካም ነገር እንደሚመጣ፣ የምጡ መጨረሻ እንደሆነ፣ ቀንም እንደሚያልፍ አልገባውም። አሁን ወይ በልቼ ልሙት ወይ ልዝረፍ ወይ ልግደልና እኔ ልኑር ነው። ትርምስምስ። ይሄ አይደለም አሁን የሚያስፈልገው። ቆም ብሎ ነገ የሚመጣው መልካም ነገር እያሰቡ ዛሬ ከእግዚአብሔር ጎን መቆም፣ ዛሬ የእግዚአብሔርን ቃል መስማት፣ ዛሬ ከመሪያችሁ ጎን መቆም። ይሄ ብቻ ነው የሚያዋጣው። ከሙሴ ጋር መስማማት። አለቀ በቃ። ይልቅስ ሙሴን ተጣሉት። ሁሉም ጣታቸውን በሙሴ ላይ ጠቆሙ፣ አንተ ነህ ብለው ፈረዱበት። ስሙኝማ በቁጥር 2 ላይ ምን ይላል መሰላችሁ? የእስራኤል ሕዝብ ውሃ ተጠሙ። በጉዞ ላይ ሆነው የእስራኤል ሕዝቦች ውሃ ጠማቸው። ከዛ ምን አረጉ ብትሉኝ ሙሴ ጋር ሄዱ። እንዲህ አሉ። ሰው ስሙኝማ እንዲህ ነው ያለው የእስራኤል ሕዝብ። ሕዝቡም ሙሴን ተጣሉት ይላል። የምንጠጣው ውሃ ስጠን አሉት። የሚገርም ነው። በውሃውም በድካሙም በሳር ቅጠሉም በሙሴ ላይ መነሳት። ይሄ ነው በቃ በኢትዮጵያ ሕዝብ። የእስራኤል ሕዝብ ውሃ ጠማን ብሎ ሙሴ ላይ ተጣሉት። ዛሬም የሀገሬ ሕዝብ ሰላም ሲያጣ፣ ውሃ ሲያጣ፣ ምግብ ሲያጣ፣ ችግር ሲሆንበት ሙሴን ተጣሉት። የዶክተር አብይን ተጣላ። የሀገሬ ሕዝብ ዛሬ ከዶክተር አብይ ጋር ተጣላ። ልክ የእስራኤል ሕዝብ ሙሴን እንደተጣሉት ውሃ ሲያጡ ችግር ሲመጣ ቀጥታ አይናቸው ያለው ሙሴ ላይ፣ ቀጥታ አይናቸው ያለው ዶክተር አብይ ላይ። ሙሴን ተጣሉት እንዳለ የኢትዮጵያ ሕዝብ አሁን ዶክተር አብይን ተጣሉት። የሚገርም ነው። በውሃውም በድካሙም በሳር ቅጠሉ በሙሴ ላይ መነሳት፣ ሙሴን መጣላት፣ መሳደብ፣ መርገም። ልክ ይኸው በሀገራችን እንደሚሆነው ለሚሆነው ሁሉ ዶክተር አብይን መውቀስ፣ መሳደብ፣ ማማረር፣ እርሱ ነው እርሱ ነው እያሉ ጣት በአንድ ሰው ላይ መጠቆም አንድ አይነት ነገር። ሙሴ ግን ምን አለ መሰላችሁ? ሃሌሉያ! ዶክተር አብይና ሙሴ አንድ ናቸው። ስሙኝማ፣ ሙሴ ምን አለ መሰላችሁ? ሲጣሉት ለምን ውሃ አስጠማህን ብለው ሲጣሉት ምን አለ ሙሴ? ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ አላቸው። የኢትዮጵያ ሕዝብ ሆይ ዶክተር አብይ ዛሬ እንዲህ ይላችኋል። የሀገሬ ሙሴ ይህን ይናገራችኋል። ለምን ትጣሉኛላችሁ? ለምን ትሰድቡኛላችሁ? ለምንስ ትከሱኛላችሁ? ሁሉ ነገርንስ በእኔ ላይ ለምን ትፈርዳላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አለ ዶክተር አብይ አህመድ። ሃሌሉያ ሃሌሉያ! ይህንን ያለው አሁን ዶክተር አብይ መልስ አላችሁ ለዚህ? ለምን ትፈታተናላችሁ እግዚአብሔርን? እኔንስ ለምን ትጣሉኛላችሁ? ለምንስ ትከሱኛላችሁ? ለምንስ ታስቆጣላችሁ እግዚአብሔርን? ለምንስ እግዚአብሔርን ታሳዝናላችሁ? ይላችኋል ዶክተር አብይ። እየሆነ ያለው ይህ ነው በትክክል። አመፀኛው የእስራኤልም ሕዝብ ቀጠሉ። በቁጥር 3 ላይ ደግሞ እንሂድ። ዶክተር አብይ እንደዚህ አለ። ቀጠሉ ደግሞ የአመፀኛው ሕዝብ፣ ሕዝቡም በዚያ ስፍራ ውሃ ተጠሙ፣ እኛንና ልጆቻችንንም በጥማት ልትገድል ለምን ከግብፅ አወጣህን ሲሉ በሙሴ ላይ አንጎራጎሩ። አይገርማችሁም? አንጎራጎሩ በሙሴ ላይ። ለምንድን ነው ከግብፅ ያወጣህን? እዛው ግብፅ በመከራ ብንቆይ በባርነት ብንቆይ አይሻልምን አሉ። The same thing። ወደ ሀገሬ ልምጣ አሁን። ስሙኝማ የሀገሬ ሕዝብ ሆይ፣ የእስራኤል ሕዝብ ውሃ በመጠማቱ በግብፅ የነበረበትን የባርነት ሕይወትን ተመኘ፣ ወደኋላ መመለስም ፈለጉ። ለምን አወጣህን ከግብፅ አሉ። እግዚአብሔር ያየላቸውን ወደፊት የሚመጣውን መልካም ነገር አላዩም። በእግዚአብሔር ላይ አልታመኑም።
እንዲያውም እግዚአብሔር አዝኖላቸው ለቅሷቸውን ሰምቶ መከራቸውን አይቶ ከግብፅ ባርነት ያወጣቸውን ረስተው ለምን አወጣህን አሉ። የሀገሬ ሕዝብም ባለፈው ዘመን የነበረበትን መከራ፣ ስደት፣ እስር፣ መንገላታት፣ መገረፍ፣ መደብደብ፣ ያ ምንድነው ፌዴራል የሚባለውን የፌዴራልን ዱላ ረስተህ አፍ እንዳይናገር በዘፈንከው የታሰርከው ሰውዬ ይህንን አታሰቡም? ያኔ ስራ አልደረሰባችሁም? ዘፈንክ ዘፈንክ ተብለህ አንተ ዘፋኙ ዛሬ እንደዚህ የሚያንቋሽሽ ነገር የዘፈንከው ዘፋኙ እንኳን አልታሰርክምን ለዘመናት? እናንተስ እንደ ልባችሁ ዛሬ በዶክተር አብይ ላይ አፋችሁን የምትለቁ ሰዎች ያኔ ባለፈው ስርዓት ገና አስተያየት አላማረኝም ተብለ ትታሰር አልነበረምን? ትወገር አልነበረምን? ወደ አገር ወደ ምድረ በዳ ተሰደህ አልነበረምን? አገሬ ነፃነት አልሆንላት ብሎ አልሆንላት ብሎ አልበላላት ብሎ ነው ዛሬ መከራዋን እያረዘመች ያለችው። የአገሬ ሕዝብ አላመሰግን ብላ፣ እግዚአብሔር ያመጣውን ለውጥ አላመሰግን ብላ፣ እግዚአብሔር የሰጣትን ጸጋ አላመሰግን ብላ አገሬ ኢትዮጵያ በራሷ ክፋት በራሷ አመፅ እየታመሰች ነው። ይሄንን ነግራችኋለሁ። የሀገሬ ሕዝብን ባለፈው ዘመን ያለፈበትን መከራ ወዲያው ረስቶ በሙሴ ላይ ማጉረምረማቸው በእግዚአብሔር ላይ ማጉረምረማቸው መሆኑ አልገባቸውም። የኢትዮጵያ ሕዝብ ሆይ በዶክተር አብይ ላይ ማጉረምረማችሁ፣ ዶክተር አብይን መውቀሳችሁ ሙሴን በሙሴ ላይ እንዳጉረመረሙት በእግዚአብሔር ላይ ማጉረምረማችሁ አይደለምን? አልገባችሁም። እሱ ታሪክ እውነት የሀገሬ ሕዝብ ያለፈውን ስርዓት ተመኝታችኋል? ያለፈውን ስርዓት የተመኛችሁ ሰዎች አላችሁ። ይሄ አሁን ግፍ ነው። እናንተ ባለፈው ስርዓት ስታለቅሱ የነበራችሁ ሰዎች ዛሬ በዶክተር ሙሴ ላይ ተነስታችሁ በዶክተር አብይ ላይ ተነስታችሁ ካላችሁ አንደበታችሁን እግዚአብሔር ይሰረው። በቃ እኔ በጣም የሚያሰቀጥጠኝ ነገር ባለፈው ስርዓት የተማረራችሁ ሰዎች አሁን ደግሞ በዶክተር አብይ ላይ የተነሳችሁ ሰዎች ካላችሁ እኔ በጣም ነው የሚያሳፍረው እሱ ነው። እግዚአብሔርስ ሙሴን ተጠቅሞ ከነበርክበት መከራ አላወጣህምን? የእግዚአብሔር ሐሳብ መልካም ሆኖ ሳለ ልትገድለን ልታጠፋን ነው እያላችሁ በዶክተር አብይ ላይ ማንጎራጎሩ ያዋጣልን? አያዋጣም። መከራውንና ስቃዩን ማባባስ እግዚአብሔርን ማስቆጣት አይሆንምን? ጉዟችንንስ በአመፃችን የተነሳ ማራዘማችን ታውቋችኋልን? እስራኤላውያን ጉዟቸውን በበረሃ ምድረ በዳ ጉዟቸውን እንዳራዘሙ የኢትዮጵያ ሕዝብ ስቃይህን እያራዘምክ መሆን አውቀሃል? በአመፅ የተነሳ ማለት ነው። አንድ እርግጠኛ እንድትሆኑ የምፈልገው ነገር ምንድነው? ዶክተር አብይ ልክ እንደ ሙሴ ጠዋትና ማታ ከእግዚአብሔር ጋር እየተነጋገረ እንዳለ ነው። እኔ በጣም እርግጠኛ ነኝ። ይህንን ብዙ ጊዜ ተናግሬዋለሁ። ለዚህ ነው ዶክተር አብይ ዛሬም አንደበቱ መልካምን ነገር ይናገራል። ሰሚ ጆሮ ቢኖር ቀና ያስብላል፣ ፍቅርን ይዘራል፣ ያጽናናል። መልካም ነገር ነው የሚናገረው ዶክተር አብይ። በዚህም ነው የተጠመደው። በቃ እንግደል፣ እንዝረፍ፣ እንስረቅ፣ የኔ ዘር ይጎልብት ስላላለ ብቻ ነው። ብቻውን ነው ደግሞ ያለው ዶክተር አብይ። ዙሪያውን ምን ምን ፈተና እንዳለበት ምን እሳት እንዳለበት አልገባችሁም ወገኖቼ። አሁን ከመቼውም ጊዜው በላይ ዶክተር አብይን ልንደግፈው እንደ አሮን እጁን ወደ ላይ ልንይዘው የሚገባ ሰዓት ነው። በኋላ የመከራ ካለፈ በኋላ ያለፈበትን ሲነግራችሁ አፋችሁን በእጃችሁ ላይ እጃችሁ ባፋችሁ ላይ ትይዛላችሁ። ያኔ ወሬ ታሞቃላችሁ። ኧረ በጌታ በኢየሱስ ስም በሙሴ ላይ ሲያንጎራጉሩ ሙሴ ምን እንዳደረገ ደግሞ እስቲ እንይ። ቁጥር 4 ላይ ሙሴ ሲያንጎራጉሩበት ምን አደረገ ብላችሁ ጠይቁ። ደግሞ ዶክተር አብይ ህዝቡ ሲያንጎራጉርበት፣ ሲሰድበው፣ ሲኮንነው፣ ሲከሰው ምን እንደሚያደርግ ከሙሴ መልስ እንሰማለን። ቁጥር 4 ሙሴም ምን አለ? ሊወግሩኝ ቀርበዋልና በዚህ ህዝብ ላይ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። ሃሌሉያ! የህዝብ አመፅ ሲነሳ ዶክተር አብይ ወንድሜ ሆይ ይህ ህዝብ በእኔ ላይ ሊወግሩኝ ቀርበዋልና ምን ላድርግ ብለህ ወደ እግዚአብሔር ጩህ። ይሄን እንደምታደርግ ደግሞ እኔ ምንም አልጠራጠርም። በሞገስ ያቆመህ በህይወት ያኖረህ እግዚአብሔር ነውና አሁንም ከእግዚአብሔር ጋር ተጣበቅ። ይሄ ህዝብ በቃ ወቀሳ በዛብኝ፣ ሁሉን ነገር በእኔ ጋር ያመካኛሉ፣ ሊወግሩኝ ነው፣ ሊገሉኝ ነው ብለህ ወደ እግዚአብሔር ጩህ ወንድም አለም። ከዛስ የእግዚአብሔርን መልስ ስሙልኝ። ሃሌሉያ! ኧረ ሃሌሉያ! እግዚአብሔር መልስ አለው። እግዚአብሔር ከቅኖች አጠገብ የቆመ ነው። እግዚአብሔር መፍትሄ አለው። እግዚአብሔር የሚሰራውን ያውቃል። ስሙኝማ፣ ለሙሴ የተናገረውን ለዶክተር አብይ የተናገረውን እግዚአብሔር ስሙኝ። ዶክተር አብይ ወደ እግዚአብሔር ጩህ፣ ሊወግሩኝ ተቃርበዋል፣ ምሬታቸው በእኔ ላይ በዝቷል፣ በጥላቻ ተነስተዋል። እግዚአብሔር ሆይ በዚህ ህዝብ ላይ ምን ላድርግ ብለህ ጩህ፣ አልቅስ፣ ተንበርከክ፣ እግዚአብሔርን ምክር ጠይቅ። መልስ ያለው ከእግዚአብሔር ዘንድ ብቻ ነው። ዶክተር አብይ ያስቀመጠ የፈጠረ እርሱ ነውና እግዚአብሔር መልስ አለው፣ መፍትሄ አለው። ቁጥር 5 ላይ ሙሴ ወደ እግዚአብሔር ምን ላድርግ ብሎ ሲጮህ፣ ዶክተር አብይ ወደ እግዚአብሔር ምን ላድርግ ብሎ ሲጮህ፣ ቁጥር 5 ላይ የእግዚአብሔርን መልስ ይውልኝማ። እግዚአብሔርም ሙሴን በህዝቡ ፊት እለፍ አለው። በህዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎችን ካንተ ጋር ውሰድ፣ ወንዙንም የመታበትን በትርን በእጅህ ይዘህ ሂድ። እነሆ እኔ በዚያ በኮሬብ አለት ላይ በፊትህ እቆማለሁ፣ አለቱንም ትመታለህ፣ ህዝቡም ይጠጣ ዘንድ ከእርሱ ውሃ ይመጣል አለ። የኢትዮጵያ ህዝብ ሆይ መፍትሄ ያለው እግዚአብሔር ጋር ነው። ውሃው የሚለቀቀው ከእግዚአብሔር ነው። ውሃውን ያፈለቀው እግዚአብሔር ነው። ነገር ግን ይህንን ሁሉ የሰራው በሙሴ ተጠቅሞ ነው። አሁንም የኢትዮጵያ ህዝብ ሰላም ማግኘት ትፈልጋላችሁ? ከዶክተር አብይ ጋር ተስማሙ። በዶክተር አብይ አልፎ ነው የሚሰራው እግዚአብሔር። ዶክተር አብይን አዋርዶ፣ ዶክተር አብይን ገሎ፣ ዶክተር አብይን ሰድቦ ሰላም ሊመጣ አይችልም፣ አይችልም። እኔ ይህንን በድፍረት እናገራለሁ። ስለዚህ እግዚአብሔር ምን አለ ለሙሴ? በህዝቡ ፊት እለፍ አለ። ከዛስ ሽማግሌዎችን ካንተ ጋር ውሰድ፣ ወንዙንም የመታባትን በትር በእጅህ ሂድ። ሁሉ ነገር ደግሞ ደስ የሚለው በፊትህ ቆማለሁ አለ። ሃሌሉያ! እግዚአብሔር በፊታችሁ ከቆመ ማን ይነካችኋል? እግዚአብሔር በፊታችሁ ቀድሞ ከወጣ ማን ይከሳችኋል? ኢየሱስ ጌታ ነው። ዶክተር አብይ ወንድሜ ሆይ ይህን ህዝብ የምታሸንፍበት የምታሻግርበት መንገድ እግዚአብሔር እየተናገረህ ነው። ምን ብትለኝ በህዝቡ ፊት እለፍ። ዶክተር አብይ በህዝቡ ፊት እለፍ። ከኢትዮጵያ ሽማግሌዎችም ካንተ ጋር ውሰድ፣ ወንዙንም የመታባትን በትር በእጅ ይዘሃት ሂድ ይልሃል። ወንዙን የመታባት በትር ምን ማለት ነው ካልከኝ ዶክተር አብይ መጀመሪያ እግዚአብሔር ወደ መንበር ወደ ስልጣን ሲያመጣ ካንተ ጋር የገባው ቃል ኪዳን አለ። ካንተ ጋር የሰጠህ ሞገስ አለ። ካንተ ጋር የሰጠህ መሳሪያ አለ። እሱን አንሳ። መጀመሪያ እግዚአብሔር የገለጠበትን ነገር አንሳ። ሙሴን ያስያዘው በትር አንሳ እንዳለው እግዚአብሔር ላንተም የሰጠ በትር አለ። እሱን አንሳ። ዶክተር አብይ ወንድሜ ሆይ በጣም እወድሃለሁ በጌታ ፍቅር። ከዛስ ሽማግሌዎች ካንተ ጋር ውሰድ። መቼም እግዚአብሔር ሽማግሌዎች አሉት፣ ቅሬታዎች አሉት። ዛሬ በምድራችን ላይ ሽማግሌ ቢረክስም ሽማግሌ ማን ነው ተብሎ ጥያቄ ውስጥ ብንገባም ዛሬ በዙሪያው ያሉት በዶክተር አብይ ዙሪያ ያሉት መከራው እንዲበዛ መከራው እንዲራዘም ከሚያደርጉት አንዱ እነሱ ናቸው። አንድ ብቻውን ነው ዶክተር አብይ። እኔ እነግራችኋለሁ፣ ብቻውን ነው የሚለፋው የኔ ወንድም። ስለዚህ ከሀገሪቷ ውስጥ እግዚአብሔር እንደመራ ሽማግሌዎች የሚባሉ ትልልቆቹን የሀገር የቤተ ክርስቲያን መሪዎች ሰብስብና በህዝቡ መሃል ግባ፣ በህዝቡ ፊት እለፍ፣ ህዝቡን አጽናና፣ መልካም ወሬ ተናገር። እንደጀመርከው እንደምትናገረው ህዝቡን አጽናና፣ ሰላም ይመጣል። እግዚአብሔር የተናገረው ይሄ ነው። ከዛስ በኋላ ወደ ህዝቡ ውጣ ዶክተር አብይ። በሀገር ያሉ የተከበሩ የእግዚአብሔር ፈሪሃ ያላቸው ሽማግሌዎችን፣ አስታራቂዎችን፣ መካሪዎችን ካንተ ጋር ውሰድ። ያን ጊዜ ወደ ስልጣን ስትመጣ ደግሞ እግዚአብሔር የኢትዮጵያን ህዝብ እንድታሻግር ሲመርጥህ የሰጠህን በትር ሞገስና ጸጋ አንሳ ወንድም አለም። ከዛስ በእጅህ ያዝ፣ የዕቃ ጦርህን ልበስ፣ ወገብህን በእውነት ታጠቅ፣ የጽድቅን ጥሩር ልበስ፣ የሰላምን ወንጌል ተጫማ፣ የእምነት ጋሻህን አንሳ፣ የመዳን ራስ ቁርን፣ የመንፈስንም ሰይፍ፣ የእግዚአብሔርን ቃል ይዘህ ውጣ። ወንድም አለም ማሸነፊያው ይህ ነውና ኢየሱስ ጌታ ነው።
የማሸነፊያው ሚስጥር የእግዚአብሔር ቃል ነው። በዚህ ዘመን ማንንም በምንም አታጽናናም ወንድሜ፣ በእግዚአብሔር ቃል ካልሆነ በስተቀር ገንዘብ ሰጥተህ አታጽናናም። ገንዘቡ ይጠቀሙበትና ያልቃል፣ በነጋታው ይርባቸዋል። ልብስ ትሰጣለህ፣ ለብሰው ያልቃል። ምንም ያጽናና ነገር የለም ከእግዚአብሔር ሐሳብና ከእግዚአብሔር ቃል ውጪ። ወንድሞቼ፣ የእግዚአብሔር ቃልና የእግዚአብሔርን መንፈስ ይዛችሁ ሕዝቤን አጽናኑ ይላችኋል ዶክተር አብይ። ልክ ሙሴ እንዳደረገው ሽማግሌዎችን ሰብስበህ ውጣ፣ ወደ ህዝቡ ሂድ፣ አይዟችሁ በላቸው። ብዙ ህዝብ ደግሞ ይወድሃል፣ ካጠገብህ ቆመናል፣ በጸሎትም እየደገፍን ነው አሉ ቅሬታዎች ከእግዚአብሔርና ካንተ ጎን የቆሙ። ኢየሱስ ጌታ ነው። ሃሌሉያ። የሚረድ ሰዎች፣ አብረው የሚጓዙ አስተዋይ ሰዎች በዙሪያህ አድርግ፣ በዙሪያህ አድርግ። እግዚአብሔር በሄድክበት ሁሉ በፊት እቆማለሁ፣ አለቱንም ትመታለህ፣ ህዝቡም ውሃ ይጠጣ ዘንድ ከእርሱ ይፈልቃል፣ ውሃ ይጠጣል እንዳለ ህዝቡ ሰላም እንዲያገኝ፣ ሞት እንዲቀር፣ ጦርነት እንዲቆም፣ ረሃብ እንዲጠፋ፣ የእግዚአብሔር ምሕረት በምድሪቷ ላይ ሆኖ ኢትዮጵያ እንድትፈወስ የእግዚአብሔርን ድምፅ ስማ። ዶክተር አብይ አድርግ የሚልህን አድርግ፣ ፈቃዱን ፈጽም። የሰዎችን ምክር አትስማ። በህዝቡ ምሬትና ስድብ አትረበሽ። ይሄ ህዝብ የለመደው ነው። በእስራኤል ህዝብ እንዳየነው የሚያጉረመርም ህዝብ ነው። ዛሬ መገዳደል ቆሞ ሁሉ ነገር ጸጥ ሲል ደግሞ ኧረ ራበን ብሎ ይነሳል የኢትዮጵያ ህዝብ። አመፀኛ እኮ ነው የኢትዮጵያ ህዝብ። ደግሞ ረሃቡን ያዝ ሲያደርግለት የሆነ ሰበብ ፈልጎ ሰልፍ ይወጣል። እንደዚህ ነን እኛ። ይሄ ታይቶ የተመሰከረ የኢትዮጵያ ህዝብ ታሪክ ነው። በራሳችን ላይ እራሳችንን መከራችንን ያበዛ ነው። ይሄ ነው ዛሬ መልእክት። ልክ አሁን እንደምታደርገው ዶክተር አብይ ልክ የገባ ገብቶሃል። በጣም አካሄድ በጣም መልካም። ዝም ጆሮ ዳባ በል። ለመሰለ የዚህ ህዝብ ሲጮሁ በጮሁላቸው ቁጥር የበለጠ ጩኸታቸው ይጨምራል እንጂ የዚህን ህዝብ ማስያዣው ዝምታ ነው። የዚህን ህዝብ ማስያዣው አንገትህን ደፍተህ ስራህን መስራት ነው። የዚህን ህዝብ አፍ ማስያዣው ከእግዚአብሔር ጋር መደማመጥ ብቻ ነው። ሚጮኸውም ይጩህ፣ ሚያለቅሰውም ያልቅስ። እግዚአብሔር መፍትሄ አለውና መፍትሄው በእጃቸው ነው። ህዝቡ ከአመፅ ተመልሶ በእግዚአብሔር ያሳዘነውን ያስቆጣውን ንስሐ መግባት አለበት። በቃ ዝም ብለህ ስራህን ስራ። ጆሮ የደፈነልህ እግዚአብሔር ነው። ትዕግስቱን የሰጠ እግዚአብሔር ነው። እንዳለፈው ስርዓት ቢሆንማ ኖሮ የኢትዮጵያ ህዝብ ግማሽ በግማሽ እስር ቤት በሆነ ነበር። እንደ ዶክተር አብይ እንደመሰደቡ፣ በመንግስት ላይ ትረካ እንደመደረጉ ሁሉ ሸቤ ገብተሽ ነበር አዳሚ። ሁላችሁ እስር ቤት በተጣበበ ነበር። እንደ መሳደባችሁ እስር ቤት በገባችሁ ነበረ። እግዚአብሔር ግን አዋቂ ነው። ትዕግስት የሰጠው እግዚአብሔር ነው ለዶክተር አብይ። እንዳለፈው ስራ ቢሆን እንዳልኳችሁ ህዝቡ ግማሽ በግማሽ እስር ቤት በሆነ ነበር። እንደ ስድቡ ብዛት እንደተሰደበ ዝም የሚል መሪ ደግሞ እንደ ዶክተር አብይ አልተገኘም። በስድቡ ልክ ዝም የሚል፣ የሚታገስ፣ ሰምቶ እንዳልሰማ ስራውን አርፎ የሚሰራ የትም አታገኙም። ኢየሱስ ጌታ ነው። ስለዚህ የዛሬ መልእክት ለመሪው ለዶክተር አብይ፣ ለአመፀኛው የኢትዮጵያ ህዝብ፣ ልክ ሙሴ እንዳደረገው በበረሃ ጉዟቸውን እንዳራዘሙ የእስራኤል ህዝቦች ስቃይና መከራችሁን አታራዝሙ እላችኋለሁ። እኔ ይህንን ምክር እሰጣለሁ። ከመሪ ጋር ተስማሙ። እናንተም ቅዱሳን በጸሎታችሁ በነገር ሁሉ ከእግዚአብሔር ጎን ቁሙ፣ ከመሪው ጎን ቁሙ፣ ጸልዩለት። ዶክተር አብይ ብቻውን ነው። እግዚአብሔር ከሱ ጋር ባይሆን ኖሮ ይህኔ ሞቶ ነበረ፣ ጠፍቶ ነበረ እንደ ጠላት ሐሳብ። እግዚአብሔር ከሱ ጋር መሆኑን ብታውቁት ዛሬም ጸንቶ ዶክተር አብይ አገሪቷን እየመራ ነው። ባላዋን ይዟታል። ደጋግሜ ተናግሬያለሁ። በተለይ እናንተ ውጭ ሀገር ያላችሁ የወገኔ ነገር ይሰማኛል የምትሉ ነገር አትቆስቁሱ፣ እንጨት አታቀብሉ። እሳቱ እንዲነድ የበለጠ እንጨት እያቀበላችሁ ያላችሁ አለች። ዝም በሉ፣ እግዚአብሔር ስራውን ይስራበት። ዝም በሉ። በፍቅርና በትዕግስት ሰላም ይመጣል። የእግዚአብሔር በሆነ አካሄድ ሰላም ይመጣል። ኢትዮጵያን ደግሞ እግዚአብሔር ሊታደጋት በደጅ ነው። ክብሩን እግዚአብሔር ይውሰድ። ኢየሱስ ጌታ ነው።
ይህን መልእክት በጣም በጣም share አድርጉልኝ ወገኖቼ። ወቅታዊ መልእክት ነው። ብዙ መልእክት እግዚአብሔር እያወጣ ነው እያመጣ በቀን በቀን መልእክት እየሰጠኝ ነው እግዚአብሔር። ባጠራቀመው አይሆንም ብዬ ነው እያሰለስኩ እንኳን የምመጣውና በእውነት ነው የምላችሁ እግዚአብሔር እየተናገረ ነው። በዚህ ሰዓት ደግሞ የማይናገር ክርስቲያን ወይ ከእግዚአብሔር ጋር ተቆራርጧል፣ ወይ ደግሞ እውነትን ይዞ መውጣት አልፈለገም፣ ወይ ደግሞ ያው በወተት ነው ያለው አጥንት አልተመገበም ማለት ነውና እውነት ይዘን እንውጣ፣ የእግዚአብሔርን ነገር ይዘን እንውጣ። በኋላ ከፍሬው ተካፋዮች እንሆናለን። ዛሬ ዶክተር አብይ ብቻውን ታግሎ በወዲያ በወዲህ እሳት እየነደደበት ከእግዚአብሔር ጋር ተሻግሮ በኋላ እኔና እናንተ ኦ ድሉ ሲመጣ አጨብጫቢዎች ሆነን እንዳንገኝ እግዚአብሔር ሁሉን ያያልና በእግዚአብሔር ዓይን ውስጥም ትዝብት ውስጥ እንዳንገባ በጣም መጠንቀቅ አለብን። በተለይ እኔና እናንተ አማኞች የዶክተር አብይ አባት ልጆች አይደለንም እንዴ? እኔና እናንተ የአባት ልጆች እኮ ነን። የአባት ልጅ ደግሞ ወንድሙ ሲነካበት ይሰማዋል አይደል እንዴ? ሊሰማን ይገባልና ይህንን መልእክት ባካችሁ share አድርጉልኝ። በጣም ወዳችኋለሁ። ጌታ ስሙ ይባረክ። ሁሉን ያደረገው እሱ ነውና ክብሩን እሱ ይውሰድ። እኔንም እንዲጠቀምብኝ ያደረገ ጌታ ነው። በቃ ጌታ ነው። ከእኔ የሆነ አንዳችም ነገር የለም። እግዚአብሔር ይባረክ። ሁላችሁንም ወዳችኋለሁ። ተባረኩልኝ። መልካም ጊዜ፣ መልካም ቀን ይሁንላችሁ። ዛሬ ያው በሻሽ አልመጣሁም፣ በፀጉሬ ነው የመጣሁት። ምክንያቱም መዓት ቅዱሳን በምክር በተለያየ ነገር አንቺ ደግሞ ፀጉርሽ አጭር ነው already ያው ቃሉ እንደሚለው ነው፣ ወይ ፀጉራችሁን ተቆረጡ ወይ ሻሽ እንትን ሸፍኑ እንደሚባለው የኔ ፀጉር አጭር ስለሆነ በቃ በዚህ አገለግላችኋለሁ። ሁሉ መልካም ነው። ዋናው ቃሉ ነው የሚነገረው የሚተላለፈው መልእክት ነውና የእናንተንም attention መውሰድ አልፈልግም። በጣም ይቅርታ አድርጉልኝ። ተባረኩልኝ። ወዳችኋለሁ። መልካም ጊዜ። አባታችን ሆይ ብዬ ልጨርስ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ሁሉ። አቤቱ ጌታ ሆይ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። የእግዚአብሔር ስም የተባረከ ይሁን። እህቶች ወንድሞች፣ በጣም ወዳችኋለሁ። መልካም ጊዜ፣ መልካም ሳምንት። ሻሎም ሻሎም። Bye bye።